ብርሃን ወልደ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትምህርትና ማሰልጠኛ መምሪያ ኃላፊ፣ ዶክተር አብይ አህመድ በሰሜን አሜሪካ በአክሱም ሙስሊሞች መስጊድ መስራት አልቻሉም፣ በጋራ መስገድ አልቻሉም፣ ኦርቶዶክሶችም መንግስትም ቢሰራበት የሚል ጥያቄ ቀርበላቸው ነበር። ዶክተርም በኢየሩሳሌም መስጊድ አለ፣ በዱባይ church አለ፣ አክሱም መስጊድ የሚከለከልበት ምክንያት አሳማኝ አይደለም ብለዋል። በዚህ ምክንያት ብዙ አነጋጋሪ ሆነዋል። እርስዎስ በዚህ ጉዳይ ምን ይላሉ?
በጣም አመሰግናለሁኝ። እንግዲህ ለመጥቀስ እንደሞከርከው እኔም በማህበራዊ ሚዲያ በሰፊው ስለዚህ ጉዳይ በጣም እጅግ አነጋጋሪ ሆነዋል። በተለይ በዚህ አሁን በምንገኝበት በአክሱም ከተማና እንዲሁም በውጭም ሳይቀር ይህንን የክቡር የኢፌዴሪ ጠቅላይ ሚኒስትር የሰጡት መልስ ምክንያት በማድረግ ብዙ ወገኖቻችን አሳሳቢ ላይ እንዳለ ሁኔታውን አይተዋል እና እርግጥ ነው እኔም ሰምቻለሁ። ክቡር ጠቅላይ ሚኒስትሩ በሰሜን አሜሪካ በዋሽንግተን አሁን የነገርከኝን ወይም ደግሞ የጠየቀኝን መልስ ሰጥቷል። በእርግጥ ስለዚህ ጉዳይ በአሁኗ ደቂቃ በአሁኗ ሰዓት ይህንን መልስ መስጠት የምንችልበት ምክንያት አይመስለኝም ካለው ሁኔታ። ነገር ግን በሰፊው ስለዚህ ጉዳይ በዚህ በአጭር ጊዜ እንደምናስተላልፍ በውጭም በውስጥም ያሉት ኢትዮጵያውያን በሙሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሌሎች ወንድሞቻችን የሙስሊም ህብረተሰብ የእስልምና እምነት ተከታዮች የሆኑ ወገኖቻችንም ሌሎችም ሁሉ በሰፊው እንዲገነዘቡት ለማድረግ መልስ የሚያስፈልገው መስሎ ስለታየኝ ይህን በሰፊው እናየዋለን ብዬ አምናለሁ። በአጭሩም አሁንም የምለው ስለዚህ መልስ በአጭር ጊዜ በሰፊው ስለምናየው ሁሉም እንዲከታተሉን እፈልጋለሁ። ነገር ግን በአጭሩ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ለቀረበላቸው ጥያቄ ልክ አንተ እንዳልከው በኢየሩሳሌም መስጊድ አለ፣ በዱባይ ደግሞ church አለ፣ በአክሱም ግን መስጊድ የሚከለከልበት ምክንያት አሳማኝ አይደለም ብለዋል። በመሰረቱ ልናየውና ልንረዳው የሚገባን አክሱም ማን ናት? ለምንድን ነው አክሱም ከተማ ወይም ደግሞ በዛች በአክሱም ከተማ መስጊድ ብቻም ሳይሆን የሌላ ቤተ እምነትም እንዳይሰራ የተከለከለው የሚለው አሳማኝ አለው ወይ ወይስ አሳማኝነት የለውም የሚለው ለማየት በሰፊው ወደኋላ መመለስ ያስፈልገናል። ታሪክን መመርመር ያስፈልገናል። ኢትዮጵያ የታሪክ ሰነዶችን ማየት ያስፈልገናል። ስለዚህም ነው ነገ በሰፊው የምናየው ብዬ የማምነው። በሌላ በኩል የኢየሩሳሌም እና የአክሱም የግንኙነታቸው መስተጋብር ምን ይመስላል? ቤተ እስራኤል አክሱም ትበልጣለች ወይስ ደግሞ ኢትዮጵያዊቷ ኢየሩሳሌም አክሱም ጽዮን ትበልጣለች? ለምንስ ከኢየሩሳሌም ጋር አመሳሰሏት? ለምንስ ነው ከዱባይ ጋር ያመሳሰሉት? ለምንስ ነው ሌላው ልክ እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እንግዲህ የአክሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያና የመጨረሻ እናት ናት። መሰረተ ሃይማኖታችን እዚህ ነው። ከዛ በፊትም የብሉይ ኪዳንም የሕገ ልቡናም የሐዲስ ኪዳንም የሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ናት። የትም ዓለም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት በሀገር ውስጥም በውጭ ሀገርም ያሉት ሁሉ እናታቸው አክሱም ጽዮን ናት። ከዚች።